ስንት ልጆች ወለድሽ? ልጸልይልህ፣ ልጸልይልህ። ሰላም ለአንተ ይሁን።
አሜን።
ታገለግላለህ?
አዎ።
አማርኛ ትሰማለህ?
በደንብ።
አዎ። ቅባት ይሻልሃል፣ ሚስት ይሻልሃል?
ኧረ እኔ ከጌታ ውጭ ምንም አልፈልግም።
ሚስትም አላገባም?
አላገባም።
አሁን ሚስት መታ፣ ሀብታም ሚስት መታ ላግባክ ብትል አታገባም?
እየጠበቅኩኝ ነው፣ አምናለሁ።
ባጭባጫ ጠርጋ በደንብ አድርገን ሰዓት የለኝም ጌታ። አንተ የወጣበት የዘር ሐረግ ውስጥ ለእኔ እግዚአብሔር እያወራኝ ያለው ነገር የብዙዎችን ሕይወት ፍሬ ማፍራት በሚገባበት ጊዜ ፍሬን እየከለከለ ዘመንን የበላ ስም ብቻ ያሰጠ መንፈስ አለ። እናንተ ዘሩ ውስጥ በአባት የዘር ሐረግ ላይ የሚመለክ መንፈስ አለ።
አዎ፣ የአባቴ ቤተሰቦች ያው ከአያቴ ጀምሮ ሙስሊሞች ናቸው።
አጨብጭበልኝ። ከዛ የዘር ሐረግ የሚመጣ በዚህ ወጣት ህይወትና ዘመን ላይ ሊሰራ ይዞ የመጣውን አጀንዳ እግዚአብሔር ዛሬ አፍርሶታል። ቅባት ይሻላል፣ ሚስት ይሻላል፣ ገንዘብ ይሻላል። ሶስት ምረጥ።
እኔ ጌታን ብቻ ነው የምፈልገው። ገንዘብ እፈራለሁ፣ አልፈልግም።
ተው በጌታ፣ በጌታ ይሻላል። በጌታ ተው፣ በጌታ ተው፣ ረፍ።
የልቤን ነው። ጌታ ካለ በቂ ነው።
ረፍ።
ገንዘብ የለኝም፣ ስራም የለኝም፣ አሁን ምንም የለኝም።
እግዚአብሔር ባይዘው እኮ አንተ አይሸወድም። እኛ ነው የምንሸወደው። እኛ ምን እንዴት እንደምንሸወድ ታውቃላችሁ? ሰዎች በሚናገሩት ንግግር ከአፍ የወጣውን ስለምንሰማ፣ ይሄ እግዚአብሔር የሚባለው አምላክ ምንጩን ነው የሚያየው። አታጨበጭበላት፣ ምንጩን ምንጩን። ስለዚህ አሁን ብር የለኝም ግን በቃ ብር የለኝም እንትን የለኝም ግን ምንድን ነው ብር ከሌለ እኔ እግዚአብሔር እኮ ባርከዋለሁ እያለኝ አሁን እዚህ ጋር ምረጥ። አሁን ጌታ መጥቶ ማለት ልጄ ሆይ ቢልክ ዝም ብለህ ስማኝ። ጌታን እኔ ነግሬሃለሁ። አንተ ሰው
እውነትሽን ነው።
እኔ ደግሞ ሰዎች ጊዜ ሲበሉ ያናድዱኛል። ጌታ ምክንያቱም እግዚአብሔር እኮ የልብ አምላክ ነው። አሁን አንዳንድ ሰዎች አንዳንድ እህቶች ባል እየፈለጉ ጌታ ቢፈቅድ ይላሉ። አጠገባቸው እኮ መጥቶ እኮ ልባቸው ግን እንደው ጌታው የሚቀጥለው ሳምንት ሰርጌ ባደረክ እያለ ልባቸው። እውነቴን እኮ ነው የምነግራችሁ። አረ እግዚአብሔር የሚባል አምላክ የልብ አምላክ ነው። ከእግዚአብሔር ምንም አትደብቅም። ከእግዚአብሔር ምንም አይደብቅም። እኔ አሁን የቆምኩት እኮ እግዚአብሔር የሚባል አምላክ ይዤ ነው የቆምኩት። ስለዚህ እውነትሽን ነው ብሏል። በቃ ይምጣለት። ሰባት ልጆች ትወልዳለህ በዘመንህ። በማገለግለውም በሕያው እግዚአብሔር ፊት አንተ አሁን የቅባት ችግር የለብህም።
እውነት ነው።
እግዚአብሔር ቀብተዋል። በጣም በዚች በጥቂት እድሜዎች ያላየኸው መከራ የለም።
እውነት ነው። 9 ዓመት።
ቆይ ቆይ፣ እንተዋወቃለን።
አንተዋወቅም።
ስለዚህ አሁን አንተ የሚያስፈልግህ ሚስት፣ ገንዘብ፣ ልጆች፣ ስፍራ።
አሜን።
እውነት ውሸት?
እውነት።
እነዚህ ያንተ ጥያቄዎች ናቸው። መተህ ትመሰክራለህ።
በጣም።
በር ተከፈተ። አፍህን ስጠኝ። Jesus። ልጸልይልሽ። ቅባት ይሻልሻል፣ ገንዘብ ይሻልሻል። የወጣሽበት የዘር ሐረግ ከባድ ነው። የጥንቆላ ስራ ካለበት ሰብረሽ የሆነ የደም ኪዳን የሚሰራበት መንፈስ ውስጥ ነው አምልጠሽ የወጣሽው።
እውነት ነው። የለኝም።
ባልስ?
አለኝ።
የት ነው ያለው?
እዚህ ነው ያለው።
እዚህ ጉባኤ?
ጉባኤ የለም።
እሺ፣ አዲስ አበባ።
አዎ።
ልጅ ትፈልጊያለሽ? ስንት ዓመት ሆነሽ ትዳር ላይ?
4 ዓመታችን።
በጣም ትንሽ ነው፣ ትንሽ ነው በጣም። በርናባስ የሚባል ወንድ ልጅ አሁን በቅርብ ጊዜ ተሰጣት።
አሜን።
እ?
ጽፌዋለሁ ይሄንን ቃል።
ምን?
በርናባስ።
አጨብጭበ ባጭባጫ ታርጋተ አለ ኢየሱስ። ትሰሚያለሽ። ሲያሳድድ የቆየው ተመልሰ ታባርረዋል። ስለዚህ እግዚአብሔር አሁን በቅርብ ጊዜ፣ በጣም የጸሎት ሰው ነሽ፣ ቅን ሴት ናት። እግዚአብሔርን ከምትበድል ሁሉ ነገር ቢቀርባት ይሻላል። ምክንያቱም ከብዙ ነገር የወጣች ሴት ነሽ። ትላንትናሽ የሆነ መጽሐፍ ይጻፍበታል።
እውነት ነው።
ትላንትናሽን ለብዙ ሰዎች ብታወሪ ለብዙ ሰዎች ትምህርት የሚሆን ማንነት የነበረች ሴት ነሽ።
ልክ ነው።
ትላንትና ወደዛ መግባት አልፈልግም። አሁን ግን በርናባስ በቅርብ ይመጣል።
አሜን። ሃሌሉያ።
ባለቤትሽ የ church ነው?
መተሃራ ነበረ።
የቸርቹ
Church እስካሁን
ምን ሆኖ ነው ያልገባው? በስራ busy ሆኖ ነው?
አይ በቃ እኔ እንጃ።
ወግቼለታለሁ።
አሜን ይወጋ።
በርናባስ ዋቲያሎርታኒያስ የሚያምር ቆንጅዬ በርናባስ።
አሜን።
ደግሞ ባለቤትሽም ቆንጅዬ ነው፣ ጠየም ያለ ቆንጆ። ጌታ ኢየሱስ ምስክር። በርናባስ ይምጣ።
አሜን ይምጣ።
በባለቤቷ ልብ ውስጥ ያለ ሀዘን ይነሳ።
አሜን።
ባለቤትሽ ልብ ውስጥ ሀዘን አለ እና ቤትሽን ለማናወጥ የእሱ የልብ ሀዘን ከአንቺ ጋር ያለውን ሰላም ሊያበላሽ ይፈልጋል።
እውነት ነው። አዎ እውነት ነው። ልክ ነው።
ስለዚህ አሁን ልቡ ላይ ነው ያለው ሀዘን። ስለዚህ ምንም ሳይጎድል፣ ምንም ቤቱ ምንም ሳይሆን ልቡ ላይ ያለ ሀዘን፣ ልቡ ላይ በባለቤትሽ ልቡ ላይ ያለው ሀዘን፣ ያን ልቡ ውስጥ ያለውን ሀዘን የፈጠረውን ምንጩን እግዚአብሔር አሁን መጥቶታል።
አሜን።
ስለዚህ አሁን በባለቤቷ ልቡ ውስጥ ያለ ሀዘን ማንጸባረቅ ሲጀምር፣ መንቀሳቀስ ሲጀምር ከእሷ ጋር ያለውን fellowship ነው የሚያጋጨው።
እውነት ነው።
አቻርፈሽ ተቀመጭ ምናምን ይላታል እና ቤቱ ትርምስምስ ነው የሚለው።
እውነት ነው።
እንተዋወቃለን።
ኧረ እንተዋወቅ።
ከዚህ በፊት ጸልዬልሻል፣ ተደዋውለን እናውቃለን።
ኧረ ደውል።
በርናባስ ይመጣል።
አሜን።
ይህ ሲያገኛት የሰራዊት ጌታ እግዚአብሔር ሆይ ይሄ መልእክት ከአንተ ዘንድ እንደመጣ ይታወቅ ዘንድ ይህ ዓመት ሳያልቅ በማህፀኗ የ4 ዓመት ጥያቄ ተመልሶ ልጅ ይቀመጥ።
አሜን።
የመጀመሪያ ወንድ፣ ከዛ ሁለት ሴት መንታ፣ ከዛ መጨረሻ አንድ ወንድ።
አሜን። አሜን።
አፍሽን ስጪኝ። ተፈጸመ። ቤትሽ ነፃ ወጣ። አጨብጭባችሁ ለጌታ ክብር ስጡ።
አንዲት ሴት በወንድ ልጇ ምክንያት በጣም መሯታል እና አሁን የመጣችበት ራሱ ልታጸልይ በወንድ ልጇ ምክንያት ሀዘንተኛ ሆና ዘመኗ እንዲያልቅ በልጇ ምክንያት ተማራለች። ሰላም ነሽ? እስቲ ተነሽ። ምን ሆንሽ? አጨብጭቡ እስቲ ለጌታ። ልጅሽ አይሞትም። ልጅሽ አይሞትም።
አሜን።
እጅግ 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 2014 ስትፈሪ አለፈ። አሁን ደግሞ በጣም የሚያስፈራ ነገር ውስጥ
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ከዛ ከሚያስፈራው ነገር እጁን ይዞ የሚያወጣ መልአክ አሳየ። መውጣት ሆኗል። አጨብጭባችሁ ለጌታ ክብር። ልጅሽ ይወጣል። ኧረ ልተንብይበት፣ አሜን በልና ውሰድ። ያንተም ነገር በኢየሱስ ስም ወጥቷል። ያንቺም ነገር ወጥቷል። ልጅሽ ወጥቷል። በአስቸጋሪ ሁኔታ ያላረግሽው ነገር የለም።
ውጪ ነው የሚያድረው።
አጨብጭቡ ለኢየሱስ። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል በሉት። አጠገባችሁ ላለው ድገምና እግዚአብሔር በነገር ጣልቃ ይገባል። ዋቲካና ባሳታ ካራዲያ እግዚአብሔር በቤቷ ላይ ጣልቃ ገባ።
አሜን።
በዚህ ልጅ ምክንያት ቤትሽ በጣም ተናውጦ አያለው። እግዚአብሔር ጸጥ በላለው፣ ዝም በላለው። ለዚህ ልጅ ልታጸልይ ነው የመጣሽ? ለማጸለይ ውጭ ነው የሚያድረው። ካሁን ካሁን ተወግቶ ይሞትብኛል፣ ሰው ይገልብኛል። ከዛሬ ማታ ጀምሮ የልጁን አይምሮ ቀየርኩ አለ ኢየሱስ።
አሜን። ይቀየር።
ተቀየረ። ዛሬ ትንቢት ጉልበት አለው። ሄዶ ነካው። ዛሬ ማታ ተቀየረ። ዛሬ ያንተም ነገር ውሰድ፣ ተቀየረ፣ ውሰድ። እልፍ ያደርግሃል በሉት። አጠገባቸው
እልፍ ያደርገናል።
ሃሌ ሃሌ ሃሌ። ኧረ እባካችሁ ለጌታ ክብር
ሃሌሉያ።
ለኢየሱስ ክብር ስጥ። ኃይሌ ማን ነው? የድሮ ልጄን አጣሁት ነው የምትይው።
እውነት ነው።
ልጁ ቅን ነበረ።
በጣም።
ጓደኞች ያዙት፣ አበላሹት፣ ብዙ ነገር።
በጣም መልካም ልጅ ነው። ለጌታ የተሰጠ ነው። ምን እንደቀማኝ ነው ግራ ይገባኝ።
ዛሬ የተቀማሽውን እጅሽ ይገባል። የተቀማኸው ነገር ወደ እጅ ይገባል። ያጣኸው ነገር ወደ እጅ ይገባል። ውሰድ አሜን በልና ያጣኸው ነገር ወደ እጅ ይገባል። ገባ ገባ ገባ። ነገር ተስተካከለ። የጠፋው ልጅ ተገኝቷል። የጠፋው ልጅ ተገኝቷል። የጠፋው
ልጅ ተገኝቷል።
ንገሩት፣ የአንተ ነገር ጠፍቶ አይቀርም በሉት።
ያንተ ነገር ጠፍቶ አይቀርም።
ያው ቅድምም ስሰብክ ቃል ሳወጣ እንደሚል ነው እ?
አንተ ጎበዝ እላ ተነስ።
አንተ ጎበዝ እልሃለሁ። አሁን ከዛሬ ማታ ጀምሮ ድንገት ይሞታል የምትዩ፣ ድንገት የምትፈሪው ነገር ምን ላርግለት ነው ያልሽው?
አሜን። አዎ።
በሰው ሞከርሽ አልተቻለም።
እውነት ነው።
በዘመድ ሞከርሽ አልተቻለም።
አዎ፣ በሕክምና ሞከርኩ አልተቻለም። በሁሉም
ጣልቃ ገባ። አይምሮውን የያዘ ጭንቅላቱን የያዘ ዛሬ ተመታ።
አሜን።
አሜን ይመታ።
ይኸው መተሽ ትመሰክሪያለሽ። ከዚች ምሽት ጀምሮ የእግዚአብሔር ጣልቃ ገብነት ተፈጸመ። አሜን። እጅሽን ዘርጊ በጌታ በኢየሱስ ስም። ልብሱን ይዘሽ ብትመጪ ቆንጆ ነበር። ፎቶውን ይዘሻል።
የትምህርት ቤት
ተፈጸመ። አሁን አይማርም።
አዎ፣ 12ኛ ክፍል ዘንድሮ ነበር የሚፈተን። በዛ ምክንያት አስተማሪዎች ጎበዝ ልጅ ነው ዘንድሮ withdraw እንሙላለትና ብለው በ2014 ሞልቷል ሞልቷል፣ ግን ዘንድሮ መጀመር አልቻለም።
አልሞላሽም?
ጭራሽ ጠፋ።
እጃችሁን ከፍ አድርጉ። ቀጥታ አሁን ከጭንቅላቱ ላይ የያዘው የመርገም ኃይል ይሰበር።
አሜን ይሰበር።
ይህን ወጣት ልጅ የያዘ አይምሮውን በኢየሱስ ስም የተሰበረ ይሆን፣ የፈረሰ ይሆን።
18 ዓመቱ ላይ 10ኛ ክፍል ነበር።
ነበረ።
10ኛ።
አዎ።
ከዛ ጊዜ ጀምሮ ነው የጀመረው።
አዎ፣ ቆይቷል። እኛ ሳናቅ ጫትና ሲጋራ አስለምደውት እኛ ሳናቅ 12ኛ ክፍል ሆኖ ነው ያወቅነው።
ከአስረኛ
አምና 2014።
ተደብቆ ሲያደርግ።
አዎ፣ አናቅም ነበር።
ከዛሬ ማታ ጀምሮ የሚወስደው ነገር ሁሉ ሬት ይሁንበት። ከአፉ ላይ ሰብር ያለው አሁን ቀጥታ በጌታ በኢየሱስ ስም ቃል አወጣለሁ። ይሄ ብላቴና ይስተካከል።
አሜን ይስተካከል።
ወደ አይምሮ የእግዚአብሔር እጅ ትገለጥ።
አሜን።
የመንፈስ ቅዱስ ኃይል በላዩ ላይ ጠራሁ። መዳን ይሁንለት በኢየሱስ ስም ተፈጸመ። አጨብጭብና ለጌታ ክብር ስጥ።